ጠፍተናል። ሁለታችንም በአንድ አይነት በተመሳሳይ ምክንያት ነው የጠፋነው። ያው ወደ አዲስ አበባ ሄደን ነበር። እዛም ሄደን ቪዲዮ አልሰራንላችሁ፣ ምንም ነገር አልሰራንላችሁ።
እውነቱን እውነቱን የምንናገርበት ነው ብለን አለችዋል። እንግዲህ ይሄ የምልበትን ምክንያት አብርሃም ቪዲዮ እንዳትቀርጹ ብሎን ነበር። ለምን ትሄዳለህ ብለን ካሜራ ይዘን ሄደን እስኪ አብርሃም ለቤተሰቦቻችን እንዲህ እንዲበል ስንለው ከምር የሌለ እኔ ምን ብዬ እንደምነግራችሁ አላውቅም።
ቪዲዮ እንዳትቀርጹ ምናምን በእኔ ቻናል ነው የሚለቀቀው።
ከዛ ነው አልንና እኔና እሱ ተመካክረን ምን ቡታጀራ ሄደን ይሄ ሚስጥር ለቤተሰቦች
በጣም ተናደን የት እንደሄደ እነግራችኋለን። ወደ በኋላ እነግራችኋለን። ማለት
ሰላም ሰላም family ዎች፣ ዛሬ በአዲስ ነገር መተናል። እንደውም ለምን ጠፋ እንዳትሉኝ እንግዲህ ያው አንደኛ ክረምቱም ይዞን በጣም ታመን እንግዲህ እኔም ጓደኛዬም የለም እስኪ እኔ ቤትህን እኔ ልጀምረው ብለን ነው የመጣነው። ያው ቤታችን እንግዲህ እንደዛ ብለን መተናል እና ለምን ጠፋ ካላችሁን፣ ለምን ጠፋችሁ ካላችሁን እንግዲህ የጠፋንበትን ምክንያት ልንገራችሁ። አብርሃም እና ሩታ ከሀገር ወጥተዋል። ይሄንን ከአባዬ ጋር እያወራን ነበር። ቪዲዮ እንቅረጽ ስንባል አብርሃም ከለከለን፣ አይሆንም አለ እና እሺ ብለን በቃ ከአባትየው ጋር እያወራን ነበር። አባትየውም ያለን ነገር አለ እና ደርሰውም ይመጣሉ ምናምን ብሎናል። ግን ሲመስለኝ በዓልን ቆይተው ነው የሚመጡት እና አንዳንድ ነገርም ሰምቻለሁ። ጋሼ ያለኝ ነገር ሩታ እንዳልሄደችም ነግሮኛል። እሷ የሄደች አይመስለኝም እና እሱም መጥቷል። እንግዲህ ያው እስኪ ተቀበሉት ቤተሰብ ከምር እስኪ በእናትህ በላቸው።
እያመመ ነው እንዴ?
እኔማ ብርዱ ይዘን ያው ጠፍተናል።
የሰሞኑ ብርድ።
አዎ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ family ዎቻችን፣ እኔም እንደምታዩኝ ነው ድምጼ ትንሽ ጎረና ተመችቶን አይደለም፣ by the way ታመን ነው። እና እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልን። ያው ከረጅም ጊዜ መጥፋት በኋላ ተመልሰን መጥተናል። እኔም እሱም ማናችንም በቃ ጠፍተናል። ሁለታችንም በአንድ አይነት በተመሳሳይ ምክንያት ነው የጠፋነው። ያው ወደ አዲስ አበባ ሄደን ነበር። እዛም ሄደን ቪዲዮ አልሰራንላችሁ፣ ምንም ነገር አልሰራንላችሁ።
አዎ።
አብርሃም እና ሩታን ለማስታረቅ አብርሃም እንዳይሄድ ለማድረግ ብዙ ጥረን ነበር። ግን ከአቅማችን በላይ ሆኖ አብርሃምም ሄደ። እኛም በቪዲዮ አልወጣንም እነሱ ጋር በውስጥ መስመር ነበር እንትን እያለ የነበረው እና ግን አብርሃም በመሄዱ አንተ
ትንሽ እኔ ተሰምቶኛል። ለምን አንደኛም የተሰማኝ ነገር ደግሞ ልንገራችሁ ቤተሰብ፣ ይሄ እውነቱን እውነቱን የምንናገርበት ነው ብለን አለችዋል። እንግዲህ ይሄ የምልበትን ምክንያት አብርሃም ቪዲዮ እንዳትቀርጹ ብሎን ነበር። ለምን ትሄዳለህ ብለን ካሜራ ይዘን ሄደን እስኪ አብርሃም ለቤተሰቦቻችን እንዲህ እንዲበል ስንለው ከምር የሌለ እኔ ምን ብዬ እንደምነግራችሁ አላውቅም።
ቪዲዮ እንዳትቀርጹ ምናምን በእኔ ቻናል ነው የሚለቀቀው።
ከዛ ነው አልንና እኔና እሱ ተመካክረን ምን ቡታጀራ ሄደን ይሄ ሚስጥር ለቤተሰቦች
በጣም ተናደን የት እንደሄደ እነግራችኋለን። ወደ በኋላ እነግራችኋለን። ማለት ብዙዎቻችሁ አታውቁም የት እንደወደ እሱ አልነገረም።
ጉዳይ አለው። የሄደበትን ጉዳይ ሌላ ጊዜ እንነግራችኋለን። በጣም በጣም ሰፊ የሆነ ጉዳይ ነውና ወይም ሰፊ የሆነ እንትን ነው። በጣም ትልቅ ነው።
እና አንድ በጣም የደበረኝ ነገር ቢኖር እኔ የምር family ሳልደብቅ ማለት እኔ በጣም የተሰማኝ ነገር ማለት ነው በቪዲዮ ነግሯችኋል እናንተ ለኛም ነግሮናል ማለት ለኛ አልነገረንም ስላችሁ ለኛ ምናምን እንደዚህ ሳይናገር ለእናንተ ነው በቪዲዮ የነገራችሁ። ለማርክ የሰጠው አደራ ነው ማለት ለማርክ የሰጠው አደራ እኔ
ተናገር እኔ አትበል።
ምን ብዬ እናገር? የእውነት family እኔ በጣም አብርሃም ላይ አፍሬበታለሁ፣ አዝኜበታለሁ።
ምን ብሎታል?
ለሩታ እንትን ስትወልድ ወደ እናቷ ቤት ይዛት ሂድ ብሎ ለማርክ ነው አደራ የሰጠው።
እና ጥሩ ነገር ነው። ቤተሰብ
ምኑ ነው እንዴ? አንተ ያማል እንዴ? ምን ሆነህ ነው?
እናት ስትወልድ እናት ጋር ማለት
እንዴ? ባሏ ማን ነው? ብሩኬ እንትና
አብርሃም አይደል?
እና ማርክ ነው። ለማርክ እኮ ነው ከቤት ይዛት ወደ እናቷ ቤት ውሰዳት የሚለው። እንዴት ነው
አደራነት አይደል? አድርስልኝ ያለው።
እንዴት አደ እሱ ለመዝናናት ነው ሄደው። ለምንም
Okay፣ ለመዝናናት ለምን ሆነ ሚስቱ እዚህ አርግዛ ምናምን ብለ
ይህ ማለት ለትንሽ ጊዜ በጣም ጭንቀት ውስጥ ነው ከሩታ ጋር ባለው relationship ምናምን ማለት አሁን ላይ እየተፈጠረ ባለው ነገር በጣም ችግር ውስጥ ነው ያለው አብርሃም። ስለዚህ እረፍት ያስፈልጋቸዋል። አንዳንዴ የሆነ የማይሆን ውስጥ ስትሆኑ ከነገሮች ርቆ መሄድ በጣም አሪፍ ነው።
የሆነ ቀለል ይላችኋል። በጣም ህሊናችሁን ታስቡበታላችሁ። እንደዚህ እንደዚህ ባድረግ ብላችሁ እንትን ትላላችሁ እና መሄዱ አሪፍ ነገር ነው። ግን የሱ እዛ ምን ያህል ይቆያል የሚለው ነው። የሚቆይበት ሰዓት እቆያለሁ ያለበት ጊዜ ይሄ የማይሆን ነገር ነው።
እሱ ይከብዳል ከምር።
ሩታ እስክትወልድ ድረስ እዛ ይቆያል። ከዛ ደግሞ መጥቶ እንኳን በምትወልድበት ምጧ ሲደርስ በቀን ይታወቃል ምናምን፣ ዘመኑ የረቀቀ ጊዜ ነውና
ይሄ የሚያውቁት ሴቶች ነው። እንዴት ምን ያህል እንደሚያስከፋ ያለ አባት ያለ ባል
እኮ በዛን ሰዓት ቶሎ መምጣት ሲችል ለማርክ አደራ እንዴት ሊሰጠው ይችላል?
እኮ ይሄ እረዳሃለሁ።
ይሄ እኮ የሚያሳፍር ነገር ነው።
እንዴት በለኝ እኔ እንደ አደራነት አድርስልኝ ምናምን የሚል ገና ገና መስሎኝ ነው። እሷ ጋር አድርሳ እናቷ ጋር ትውለድ የሚል መስሎኝ ነው።
አይደለም
ግን
እኮ አሁንም እኮ እናቷ ትውለድ ነው። ግን
ይሄ እናቶችም ደግሞ ያውቁታል። የእናት ጭንቀት የእህት ጭንቀት በጣም ይታወቃል። ለምን አምጣ ስትወልድ ግዴታ ባል ከሌለ ወይም እናት ከሌለች እርግጠኛ ነኝ በስነ ስርዓት አትወልድም። ይሄ የሆነ የሚሰማት ስሜት ይኖራል። ስለዚህ ባህላዊ አብርሃም ቢኖር ይበልጥ more የተሻለ ነው ብዬ ነው ማስበው።
በጣም የተሻለ ነው።
ይሄ
የተሻለ ብቻ አይደለም፣ መኖር ግዴታ አለበት።
እውነትም ያሳዝናል፣ ያሳዝናል።
አባት እስከሆነ ድረስ እኔ አብርሃም ላይ በጣም አፍሬበታለሁ።
ከብር ይሄ በጣም
እንደዚህ አይነት ንግግር ሲጀመር አደራ መስጠትን ብቻ ሳይሆን ሚዲያ ላይ ማውጣት የለበትም። ብዙ ሰዎች ያዝኑበታል፣ ይከፉበታል።
እኮ አዎ።
እንደዚህ ብሎ መናገሩ ለአንዳንድ ሰዎች ትክክል ስላልሆነ እሱ ላይ በጣም ያዝኑበታል።
ሲጀመር ይሄ ምን ይሄ ጥሩ ነው ብዬ እኔም አልቀበልም። እና እናትም ያለው እህትም ያለው በቃ more ቤተሰቦቹ ላይ ሴቶች ካሉ ይታወቃል። ሲጀመር የእናት ነገር የእህት ነገር በጣም more የተሻለ ነገር እና የታወቀ ነገር ስለሆነ ይሄ ማንም ያውቀዋል። እዛም ያላችሁ ቤተሰቦች ታውቃላችሁ፣ ጭንቀቱ ምን አይነት እንደሆነ ይታወቃል። ስለዚህ ግዴታ እሱ መኖር አለበት ብዬ እኔም አብርሃም እውነት ይሄ በጣም ይደብራል።
በጣም
እና family ምን ትላላችሁ? ከምሬ ነው የምላችሁ።
በዚህ አብርሃም እንደዚህ በዚህ ባረገው ነገር
እውነት ልክ ነው የምትሉ ከሆነ እኔ ይመቻችሁ። ከምር ልክ ነው በሉ እስኪ comment ላይ ልብ ካላችሁ እስኪ ልክ ነው በሉ።
comment ላይ ጻፉ እስቲ የእናንተን
እውነት አረ እነሱ እስኪ በሉ ተሰምቷቸው ይበሉ እስኪ።
እንዴ ልክ አይደለም። እነሱ ብዙ ሰዎች አይደለም የአብርሃም እንትን ላይም ቪዲዮ ላይም ገብቼ እያየው ነበር በጣም ስህተት እንደሆነ ምናምን።
ኦ እንዴ
እና አብርሃም የሚመለስ ነገር ከሆነ በአጭር ጊዜ ውስጥ ለትንሽ ጊዜ እረፍት ወስዶ መመለስ ካለበት ይመለሳል።
አረ ቶ እንዴ አይ እቆይ ሲጀመር አልሰማም አንተ እዛ ሆነን ራሱ እኮ ያወራ ነው ይሄን ያህል ጊዜ እቆያለሁ ጋሼ ራሱ ያወራን እኮ እንደዚህ አይደለም ሊቆይ ይችላል ምናምን አለ። እንዴ ለምንድን ነው የሚቆየው? አንተ ሲጀመር አትከለክለውም ወይ ሲሄድ አትመልሰውም ወይ ስንለው እኔ እንደ ልጅ እንደ እንትን አምልጦኝ ነው የወጣው እሺ ብሎ እኮ መክሮታል።
ማለት መክሮታል ጋሼም።
ጋሼም አናግረ ነው መክሬዋለሁ እምቢ ብሎኝ እኔ ቆይ እሺ ብሎ ነው ሩታን ላናግር ብሎ ነው የሄደው
አብርሃም ደግሞ በግዴታ የሚቀር ሰው አይደለም። አሁን እሱ በጣም ትልቅ ነው፣ ያገባ ባለትዳር የሆነ ሰው ነው።
እኮ። ትልቅ ነው ያስተውላል።
ምንም ልጁ ቢሆን ማለት እንደ ልጅ ሊመክረው ሊቆጣው ይችላል። ግን እሱን መከልከል መሄድ ከፈለገበት ሊያስቆመው አይችልም።
አዎ
ስለዚህ እና አብርሃም የሚቆይበት ሰዓት እንዳለው ከሆነ በጣም የሚያሳፍር ነገር ነው። እና የሚመለስ ነገር ከሆነ በጊዜ እና የሄርሚላም ነገር ነው። እና ሰሞኑን ደግሞ በጣም እየሳመች ምናምን በጣም እየተቀራረቡ ነው።
ኧረ በጣም እንትን እኔ እንጃ ግን ሩታ ሁለት አይደለም ተስማምተዋል በል ሩታና ሄርሜላ ተስማምተዋል
እሷ ቤቱ ራሱ እኮ ለሄርሚላ ነው አደራ። ታርቀዋል፣ ግን አስታርቋቸዋል መሰለኝ ምናምን።
እኮ። ስለዚህ ሁለት ኧረ ቤተሰቦች ወገን፣ ኧረ ወገን እንዴ ሁለት አንድ ለሁለት ኧረ ይሄ በእግዚአብሔር እኔ እንጃ። ቀስ በቀስ ካስማማት በእርግጥ አብርሃም ሊመቸው ይችላል። ሁለት እኔ እነሱ ከተስማሙበት ቆይኛ በእኛ እንደሆነ አይፈቀድም ነው የምንለው።
እንዴ አብርሃም
እንዴ ቤተሰቦች ሁለት ሁለት ሚስት
አብርሃም እንደዚህ አይነት ሰው አይደለም። ብቻ ምን ማለት በእነሱ በሰው ጫማ ሆኖ መለካት በጣም ይከብዳል። እና ልጁም ለሄርሚላ ነው አደራ የሰጣት።
ኧረ እንዴ
አይተዋል አይደል? ልጁ ለሄርሚላ አደራ ተንከባከቢ ምናምን።
እኔ እርግጠኛ ነኝ ግን
እኔ ከሁሉም ያሳዘነኝ ልጁ ነው። በቃ እያለቀሰ እንደዛ እያለቀሰ
ልጁ እኔ አሁን ሲጀመርም ይሄን ነው ምክንያት እንደውም አሁን ትዝ አለኝ ከምር ይሄንበትም ምክንያት መቅዲ ልጁን በቃ አምጪው ልጁ እየተመቸው አይደለንም ብለን ልካል ነበር። መቅዲ እዚህ ነች። ልጁ ለማምጣትም ሄደን ረሳ ነው። በዛውም አብርሃም ይሄዳለሁ ምናምን ሲል በቃ በዛው ቤተሰብ ክርክር ጀመርን።
አብርሃም በጣም አስደብሮን ነው። ቪዲዮ ለምን ትለቁላላችሁ?
ለዛ ነው
በእኔ ቻናል ነው የሚለቀቀው፣ ለምን ትለቃላችሁ ብሎን እኛ በጣም
ለምን ቪዲዮ ታነሳላችሁ ሲለን ነው አሁን ቡታጀራ መተን ቪዲዮ ልናነሳ የተገደድ ነው።
ቡታጅራ መጥተን ነው ቪዲዮ
ይሄ ሳምንት በጣም እየተከራከረ ነው። ብርድ በጣም ብርድ፣ ኃይለኛ ብርድ አለ እና ቤተሰቡ በጣም ጮክ ታወራ አልቻልኩም። እውነት ልጁ እንዲመጣ እየገፋፋ ነው ነበር። ልጁ አሁን ለሄርሜላ አደራ ሰጥቷታል። ለማንም እንዳትሰጪ ሲላት ነው የመጣ ነው። እንግዲህ አሁን አልቻልንም፣ ከአቅማችን በላይ ሆኗል። መቅዲን እስኪ የሆነ ቀን እናናግራታለን። ልጁን ይዘሽው ነይ። በእርግጥ አይሰጣትም፣ ይሰጣታል ብላል፣ አይሰጣትም። ወዳ የገባችበት ነገር ስለሆነ ሰጠችው። እዝጌር ይስጥልኝ አላት፣ ተቀብሏታል። በቃ እዝጌር ይስጥልኝ ብሏታል። እንግዲህ
የልጅ ፍቅር አለው፣ ማሳደግ ይፈልጋልና ምናምን፣ እሱም ያው ምንም ያጣው ነገር የለም። እና ብቻ አብርሃም ሄደበት በጣም አስፈራርቶናል። ይህንን ስንናገር ራሱ ይሄ ቻናሉ ራሱ warning አስልኮ ሊያዘጋብን ይችላል አብርሃም ማለት ነው። አሁን ላይ እንደ ወንድም አይደለም እያየን ያለው አብርሃም፣ እኛን እንደ ጠላት ነው እያየን ያለ። እና ቻናላችንም አደጋ ላይ እንዳይወድቅ warning አስልኮ እንዳያዘጋብን
Share እና subscribe እያደረጋችሁ
እናንተ እንደዛ እያደረጋችሁ ታግዙናላችሁ።
እስኪ አብርሃም ልክ ነው ወይ ወይስ አይደለም የሚለው አስተያየታችሁን በ comment ደግሞ አስቀምጡልን። ከምሬን ነው የምንላችሁ። እናንተ በ comment በምን በምታስቀምጡልን ልክ ነው እየሰራንላችሁ ያላችሁ። ለምን እውነቱን ንገሩን እስኪ። አብርሃም ለምንድን ነው የሚሄደውም ልትሉን ትችላላችሁ። አይታወቅም።
የሚሄድበት ምክንያት በቀጣይ ነው የምነግራችሁ።
እንዳትናገር
ምክንያቱም ከአብርሃም ፍቃድ ወስደን ማለት የሆነ
ለምን አሁንም የሚመጣው ለምን የበላያችን ነው እሱ፣ ትልቅ ቻናል ነው ያለው፣ ትልቅ እንትን
አንዴ warning ካስላከብን ይዘጋል፣
ይዘጋብናል። ለዛ ስለሆነ እኛ ደግሞ እንዲህ የተደበቀ ሚስጥር ለእናንተ እያቀረብን ስለሆነ እናንተ share፣ subscribe ኣችሁንና repost ኣችሁን
ቻናላችን ቪዲዮ ከተለቀቀበት በጣም ቆይቷል።
ነው የምላችሁ ቆይቷል። ለዛም ስለሆነ
ከ15 ቀን በፊት ነው ቪዲዮ ከተለቀቀበት እና በጣም በጣም ቀዝቅዟል። Subscribe ያደርጋችሁ፣ like እያደረጋችሁ፣ የተሰማችሁን ሀሳብ comment ላይ እየጻፋችሁ ቻናላችንን ከተኛበት ቀስቅሱልን፣ አበረታቱን።
እውነት እውነት ቤተሰቦች፣ እኔ አሁን ግዴታ ማልቀስ የለብኝም። እህቴ ናችሁ፣ ወንድሞቼ ናችሁ፣ እዛ ያላችሁ ቤተሰቦች ከምሬን ነው ምላችሁ። እናልቅስ ካልን እውነት እናለቅሳለን፣ ግን በማልቀስ አይደለም፣ በትዕግስት በንግግር የሚሆን እና እናንተ በእገዛና በትብብር እንድታረጉልን እንጂ እባካችሁ share፣ subscribe እና comment ላይ ደግሞ ያላችሁን በጣም ያላችሁን አስተያየት እየሰጣችሁ
እና ሁላችሁም በያላችሁ በሰላማችሁ ይብዛልን። በቀጣይ አብርሃም የት እንዳለ እስከ መቼ እንደሚቆይ እንነግራችኋለን።
ከምር
ነገ በዚህን ሰዓት ጠብቁን። ሁላችሁም በያላችሁ በሰላማችሁ ይብዛልን። እንወዳችኋለን።